ምን መሰለ፣ በህዝብ ላይ እየደረሰ ያለው ነገር እውነት ከሆነ፣ አንተ የምትለው ራሱ በአማራ ህዝብ ላይ ተመርጦ እየተገደለ ነው፣ አማራው እየተሰደደ ነው፣ አማራው ላይ genocide እየተደረገበት ነው፣ ሆን ተብሎ በየቦታው እየተመረጠ ኩላሊቱ እየወጣ እየተሸጠ ነው፣ ዱለት እየተደረገ እየተበላ ነው ብለህ የምታስብ እውነት ከሆነ፣ ፕሮፓጋንዳችሁ እውነት ከሆነ፣ የሚደርስባችሁ ችግር እውነት ከሆነ ህዝብህን ለማዳን እብድ መሆን አለብህ። Because አልሰማ ብሏል። ይህ ህዝብ አይሰማም። ጥላሁን፣ አንዳንዴ አንተ የሚያናድድና እንዲሁም አንተ እንደዚህ የምትበሳጨው I think ከውስጥ ስለማይሰሙ ስላልነቁ ነው የሚያናድድ። አልነቁም ትላለህ።
ግን የትኛው ወይ ነው ጥሩ ማለት ነው? ስድብ ስድብ ነው ወይስ ይሄ ያለልህ ይሄ ነው፣ ይሄ ህዝቤ ሆይ ይሄ እየተደረገ ነው።
Why not? ጆከር ሰድቦ የሚሰበስባቸውን ለምንድን ነው ሰብሳቢ የጠፋው?
ለምሳሌ አሁን
ጆከር ሰድቦ አሯሩጦ የሚያመጣውን የሚያነቃውን ለምንድን ነው የተማሩ የተመራመሩ ለምንድን ነው አደራጅተው ያንን energy?
በመጀመሪያ እዮዳብ፣ በመጀመሪያ በስድብ የምሰበስብበት ምክንያት ያ የተሰበሰበው ህዝብ ያንተን አመክንዮ ወይም ደግሞ ያንተን ሀሳብ የሚቀበል ነው የሚለው ማያስል ህዝቡ መሰብሰብ ካለበት በስድብ ሳይሆን የአማራ ህዝብ በአማራ ላይ የሚደርሰው ግፍና በደል ሊሰበስበው ይገባል። በቂ ይሄ ነው። ይሄ ምክንያታዊ ነው። Kill like chicken የሚል የውጭ ጋዜጦች ይወጡ አሉ። Genocide እንደተፈጸመበት በህዝቡ ላይ የተደረገው ነገር በሙሉ የሆነ ሁሉ አለ አደባባይ ላይ። ይሄ ሁሉ ህዝቡን ለምን አላስነሳውም ነው።
ህዝቡ አልተነሳም፣ አይነሳም አልኩ። ሞት አይፈራም፣ ድህነት አይፈራም፣ genocide አይፈራም። ተረዳኝ። ህዝቡ እኮ አሁን መነገር እኮ አያስፈልገውም። በዚህ ምናልባት የምትሉት ነገር ውሸት ነው፣ እየደረሰበት አይደለም። እየደረሰበት ከሆነ ተረዳ።
እየደረሰበት እየደረሰበትም አይደለም ለማለት
ኃይሌ እየተሰማ አይደለም ኃይሌ። No እንዴ guys፣ ይኸውልህ ኦሮሞ በደረሰበት ችግር ተደራጅቶ ኦነግ ኦሮሞ Liberation Army ን create አድርጎ ለ70 ዓመት ታግሎ ዛሬ የምታያቸውን ተመልከት። TPLF ከ45 ዓመት በላይ ትግራይ People Liberation Army ብሎ create አድርጎ አየህ። አማራው ግን I feel like
Okay፣ እሺ።
ይህን ልበልና እኔ ያው የብልጽግና ደጋፊ ሲሆን ብልጽግና አማራ ስለሆንኩኝ አሁን እኔ ነገሮችን በ fair ለመሆን እየሞከርኩ ነው።
ልቀ
ተረዳኝ ያለ ጥላሁን፣ እናንተ እየሸጣችሁ ያለ እየደረሰበት ነው ብላችሁ የምትናገሩት ፕሮፓጋንዳ እውነት ስላልሆነ የተጋነነ ስለሆነ ህዝቡ ሊነቃ አልቻለም። ህዝቡ እኮ ከመንግስት ጋር እየቀጠለ ነው። ህዝቡ እኮ አንዳንድ ጊዜ ይኸውልህ ያልሆነ የተጋነነ ፕሮፓጋንዳና አሉባልታ መስራት ጭራሽ እንሰበስባለን የምትለውን ህዝብ ይበትነዋል። አሁን ህዝቡ የሚሰበሰበው የት ጋር ነው?
ያ ግን እያንዳንዱን እዮዳብ የምሰራቸው ነገሮች ከምድር ላይ የመጡ ሶስት አራት ጊዜ ገምግሜያቸው ፊቴ ስለሚታወቅ ስለምታይ ነገ ይሄን ከሄድ አመጣኸው ስባል እዚህ እዚህ ጋር ብዬ የማስረዳባቸውን ነገር ነው የምናከረው። በህዝቡ ላይ ግፍ እንደተፈጸመና ህዝቡ እንደተበጣጠሰ እንደተገደለ ራሱ አማራ ክልል ላይ ያለው ብአዴን አምኗል። አብይ አህመድ አምኗል። የአማራ ህዝብ ፍትህ ያስፈልገዋል፣ የምንሰጣችሁን ከግማሽ በላይ መተን እንሰጣችኋለን ብሏል። ህዝቡ ይሄን ያውቃል። ህዝቡ አሁን የሚፈልገው ስድብ ነው ወይስ ምክንያታዊ የሆነ ምሁሮች ወደፊት መጥተው የህዝቡን ጥያቄ ይዘው ወደፊት መሄድ ነው ነው አሁን እየሆነ ያለው ምን መሰለህ?
7 ዓመት በትምህርትና በ historical fact አስተምራቸው አንቀበልም፣ አንተ መናፍቅ ውጣልን ከትግላችን የሚል ማህበረሰብ ነው ያለው። የሚፈልገው እውነቴን ነው፣ እየቀለድኩኝ አይደለም። አንደኛ ይኸውልህ እነ ዘመነ ካሴና እነ እስክንድር ነጋ የሚከተል ማህበረሰብ ነው ያለው።
እነ ዘመንና
አንተ እኮ ይኸውልህ አሁን አንተ የምትናገረው ideology አንተን ሰብስበ ጀዋር መሐመዱን ማራመድ አልቻልክም። መሬት ላይ ደግሞ ያሉት ከተመለከትካቸው በጎበዝ አለቃ የሚገዛ፣ እርስ በርሱ የማይስማማ የጎጠኛ ስብስብ፣ የሆድ አደር የሆነ፣ ግማሽ እግሩ ፋኖ ግማሽ እግሩ አራት ኪሎ፣ በጣም አማራ ክልል ብቻ እኮ ነው አማራ ከአማራ ጋር እየተጣላ ያለው። አማራ ክልል እኮ ነው ብአዴንና አንተ መሊሻና ልዩ ኃይልና ከፋኖ ጋር ነው ትግሉ። ስለዚህ ምናልባት በአማራ ማህበረሰብ አማራው እንደምትሉት ብዛት ያለው ከሆነ፣ ንቃተ ህሊና ከሌላው የተለየ ነው ብላችሁ የምታስተምሩ ከሆነ የምትነግሩት ምንድን ነው የምትነግሩት ፕሮፓጋንዳ አልሰራም። ብልጽግናን እኮ እየደገፈ እኮ ነው አብዛኛው።
No፣ አብዛኛው አልደገፈም።
ይደግፍ no።
ክልል
ክልል እኮ እየደገፈ ነው። አሁን እኮ ችግሩ maybe
እየደገፈ ነው። እዮዳብ tap tap እናድርግ በእናትህ።
ነው እየደገፈ ነው። Guys, tap tap እና copy link አድርጎ። እኔ እኮ በጣም እዚህ ቤት
50,000፣ 50,000፣ 45,000 ሳይደርስ እንዳታወራ በቃ።
እኔ እኮ ማለት የምጠላው ይኸውልህ ጥልዬ
በለው።
አሁን እኔ ብልጽግና አማራ ነኝ፣ እደጋግማለሁ። አማራ ነኝ፣ ጎንደሬ ነኝ፣ ብልጽግና ነኝ። የብልጽግና መንግስትን እደግፋለሁ፣ የምቃወመውን ነገርም እቃወማለሁ እዛው ሁኜ። ነገር ግን የእናንተ ትግል ደግሞ አሁን አንተ ብልጽግናን ትቃወማለህ፣ I have no problem፣ ደስ ይለኛል። ምክንያቱም ብረት ብረትን ይስላል እንጂ እኔም አማራ ነኝ፣ አንተም አማራ ነህ፣ አንተም ጎንደሬ እኔም ጎንደሬ፣ አንተም አማራ እኔም አማራ። ግን የሀሳብ I think ለህዝባችን የምንፈልገው the same thing ነው። ግን አሁን አንተ ብልጽግናን ትቃወማለህ። ብልጽግናን የምትቃወም ከሆነ ለአማራው ተደራጅቶ የተደራጀ ሊያሻግረው የሚችል ኃይልና ድርጅት አለ ወይ? በአሁኑ ሰዓት አለ ወይ? ካለ ደግሞ
አለ እዮዳብ፣ ለአማራው የሚጠቅም ስራ የሚሰራ ምድር ላይ በተግባር ያሉ እየተኮስን እያንዳንዱ ፋኖ የሚሰጡትን መግለጫ ተመልከት። አፋህድ በለው፣ አፋጎ በለው፣ አፋባሃ በለው እየታገሉ ነው ምድር ላይ በየአቅጣጫው። ከጆከር ጋር ግን ያሉ ሰዎች ጆከርን support የሚያደርጉት እነማን ናቸው የሚለውን ስም አምጣልኝ። እነማን ናቸው?
የማውቀው ነገር ወልቃይትና ራያን ብልጽግና ሰጥቶ
ቆይ ቆይ ቆይ፣ ይሄ አጀንዳ ይሄ ተው ተው፣ ቆይ፣ ይሄ ነው አጀንዳው።
አፋሃድ፣ አፋጎና አፋሆ ነው፣ አፋቦ፣ አፈንድድ ማለት አፋ
አፋ ባህድ የለም የለም። ቆይ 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 ቆይ፣ እነዚህን ሰብስባቸውና ምድር ላይ ያሉትን ጆከርን support የሚያደርጉት ከእሱ ጋር የሚቀመጡት ከነማን ጋር ያሉ ናቸው የሚለውን ነገር ስም አምጣልኝ። እነማን ናቸው?
የዘመነ የዘመነ ካሴ group ኦች ናቸው።
ስማቸውን ጥራ፣ እኔ እነግርሃለሁ። አፋጎ፣ ሌላ ጥራልኝ። ሌላ።
ወሎ።
የምሬ ወዳጁ።
የምሬ ወዳጄ እና የዘመነ ካሴ group ኦች for sure ይደግፉታል። ከጎንደር አሮን ነው የጎንደር አፋጎዎች።
የለም የለም፣ ልንገርህ አፋጎ አዳም፣ ቆይ እስቲ ቆይ በእናትህ እኔ ልምጣልህ።
ጆከር ፋኖ ሲል ነው የሰማሁት።
አፋጎ።
ቆይ ቆይ ቆይ፣ በዚህ ጉዳይ አንዴ ኃይልዬ ድምፅ ደግሞ ተውጧልኝ ኃይሌ አንዴ።
አትሰማም አትሰማም። ቆይ ግድ የለም እኔ ፈልፍዬ አወጣለሁ።
አይ serious
ጆከር ፋኖ ነው ያለው እንጂ አፋግ ምናምን አልሰማም።
ና ና ና ና ና ና ና ና ና፣ አይ ተይ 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 ተይ።
አልሰማም። አልሰማም። ፋኖ ነው ያለው።
ኧረ ቆይ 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 ቆይ።
ፋኖ ነው ያለው። ተው።
No, no, no፣ በፍጹም፣ ቆይ ቆይ ላገርህ።
By the way ጥላሁን የምትፈራው መሬት ላይ ያለውን ነገር ጠንቅቀህ ስለምታውቅና ግን እነሱ የሚፈልጉት ነገር ስለማትናገር
ጆከር ቆይ ግድ የለም።
Fair እንሁን፣ fair እንሁን።
ጆከር ጆከርን የሚጋልቡት እነማን ናቸው?
Fair fair። ምን አገባ?
የነዘመነ ካሴ group።
Voice አለው፣ voice አለው።
ቆይ በእናትህ ኃይሌ ኃይሌ voice አለው ግን እኮ አንድ ልንገርህ፣ እኔ ጥልዬን በጣም ሁል ጊዜም ነው የሚያረዋት ብለው በእውቀት ነው የሚያወራው።
Oh my God.
መሬት ላይ ያለውንም ጠንቅቆ ያውቃል። በሀሳብ ልዩነት ካለም የሀሳብ ልዩነትን በሀሳብ ለመከራከር ለመደራደር ዝግጁ ነው። ብዙዎቻችሁ ግን ሆን ብላችሁ እየሰደብ ስለምትፈሩት ነው። ይፈሯል። By the way ጥላሁን ታውቃለህ፣ ይፈሯል። እኔ ብዙ ጊዜ አይቻለሁ።
No, ችግር የለውም። ቆይ
No, በሁሉም ነገር እግዚአብሔር ነው። እኔ አንዳንድ ጊዜ ሰዎችን እንትን አንልም። ጥላሁን በጣም smart ልጅ ነህ። በሃይማኖትም በሁሉም የምትሰጠው ንግግር even በ social issue የምትሰጠው እዚህ social media ላይ ካሉ ጌታ ምስክር እንደምትገፋው፣ እንደምትሰደበው፣ እንደሚልቁ በራስህ confidence ስላለ በራስ እንትን ስላለ ጌታን ነው የምልህ። ጥቂት በእጅ ከሚቆጠሩ አሉ። መናገር ሲገባም ትናገራለህ፣ ራስንም defend ታደርጋለህ። ችግሩ ምን መሰለህ? በአማራ ያለው እንደ ጥላሁን ቢኖሩ ጥሩ ነበር። አሁን ጆከር እንደ ጥላሁን መጥቶ ጥላሁን በሚሄድበት መንገድ ቢከራከር ሌሎችም አያደርጉም። አውቆ ምን ያደርጋሉ? ይመጡና ይንቃሉ። አውቆ ይመጡና ያጣጥላሉ።
እንደ ጥላሁን ብታካሄድ የሚሰማ የለም።
ቆይ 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 ተሳሳትኩኝ አይደለ? እዮዳ ሁሉም ሰው ያገኛል።
Wrong ሳይሆን ግን የሚሰማ የለም።
ከተሳሳትኩኝ እኔ ገጣጥምልሃለሁ፣ ፖለቲካውን ልገጣጥምልሃለሁ ከየት ከየት ጋር አያይዤ ማለት ነው።
ጥላዬ is weak.
ቆይ አንዴ ልገጣጥምልህ፣
He's a gangster, but he's a wankster.
በእናትህ በእናትህ ይኸውልህ No, ቆይ
አዳምጠኝ። እኔ በአማራ ፖለቲካ አሁን ባለው አንገቴን ደረቴን ነፋ አድርጌ መሄድ የምችል፣ የተናገርኳት በሙሉ የተፈጸመች፣ እያንዳንዷ ስቀጠቅጠውና ሳረገው የነበረው ነገር ትክክል የመጣ ነው። አንደኛ ጆከርን የሚጋልቡት እነማን ናቸው? የአፋጎን የሚጋልበው ማን ነው? የአማራ ፋኖ በጎጃም በባለሀብቶች እጅ ነው ያለው። የጎጃም ህዝብን እንኳን አይወክልም።
በወርቁ አይተነህ ነው የሚመራው። እሺ።
ያዝ ወርቁ አይተነው ዳኜ ዋሌ ማንን አግኝተዋል? ወንደሰን እዚህ እኔ ጋር አለ አውስትራሊያ።
ወንድማችን ወንዴ።
አዎ፣ ሌላ ጥራልኝ ስም፣ እነ ሄኖክ ሚኒሻው ጥራልኝ፣ ዶክተር ስለሺ።
እነ ሚጥሚጣ።
እነዚህ ሰዎች የት ነው ያሉት?
እነ ተምር ምናምን group ናቸው። እነዚህ group ናቸው።
የት ነው ያሉት? ማን ጋር ነው ያሉት?
ዘመነ ጋር።
ጆከር የአማራ ህዝብ ተሳደብ ብሎ አላከውም። ጆከርን የላከው አፋጎ ወይም ደግሞ ባለሀብቶች እዚህ ውስጥ ያሉት ናቸው። ከአማራ ህዝብ ላይ ውረድ፣ እዛ ሆነ ተሳደብ እያልኩ ነው ያለሁት። That's it, that's my question እያልኩ ያለሁት። ቀጥረው እያሰደቡ ነው ያሉት። የአማራን ህዝብ እያሰደቡ ያሉት አፋጎ ያሉ ናቸው። አንደበቱን መዝጋት ይችላሉ፣ ማስገደልም ይችላሉ። ጆከርን ሚስጥር የሚያወጣ ከሆነ ጥላዬ ምን አለ በለኝ። ፖለቲካቸውም ጠንቅቄ ነው የማውቀው። የህወሓትን ፖለቲካ ነው የሚያራምዱት። አፈር ከድሜ ነው የሚያበሉት። ጆከርን እንዳትሞት ውጣ እያልኩት ነው። ይገሉሃል። ደደብ ነው፣ የሚያውቀው ጉዳይ የለም። የሚያውቀው ጉዳይ የለም። ነፍስህን አትርፍ እያልኩት ነው ያለሁት። በአማራ ህዝብ አትሸቅጥ። ምሬ ወዳጁ፣ ምሬ ወዳጁን አንጣልኝ። ምሬ ወዳጁ ማን ነው የሚጋርበው? የተወሰነ ጊዜ ሊስተካከል ሞክሮ የማውቀውን ነገር የምናገረው። ዘመነ ካሴ አንተ ስር ያሉ ጀግኖችን ግደል ሲለው እኔ ወንድሞቼ ላይ አልተኩስም ብሎ በተመሳሳይ መግለጫ የሰጠው ምሬ ወዳጁ ነው። ሊጋለብ ነበረ። አልጋለብም ብሎ አፈንግጦ ወጣ። ጆከርን እየጋለቡ ያሉት አፋጎ ውስጥ ያሉ እነ ወርቁ አይተነው፣ እነ ዳኘው ዋሌ ሞጣን ጠርተው እዛ አደባባይ ላይ ያዋረዱት ማን ናቸው? ማን ናቸው?
ወርቁ አይተነው።
That's it. So
ቆይ አባተ ወይ ቆይ አንዴ አንዴ፣ ከታች ላላችሁ please፣ ጥልዬ ስትናገር በቃ እንደ ወንድማዊ ምክር ማለት ነው። ከዛ አንዳንዱ understand አያደርግም። አንደኛ ለጆከር ጥላቻ ኑሮት አይደለም። ጆከር መሪ አይደለም። ጆከር social media ላይ በቃ already እውቅና create አድርጓለኝ። ያንን ነገር of course ከነዘመነ ካሴ እንደሚደግፍ እርግጠኛ ነኝ። የዘመነ ካሴ group ናቸው። ይህ fact ነው። By the way በአማራ ትግል ላይ ይሄ አፋጎ አፋኦ like የተከፋፈሉ አሉ። የዘመነ ካሴ፣ የእስክንድር ነጋ አለ፣ የምሬ ወዳጅ አለ፣ የባየ ቀና አለ። አንዳንድ ጊዜ ታርቀናል ብለው ይመጣሉ ምናምን። እሱን ያው የትግል ጅማሬ እንደዚህ አይነት ነገር ስለሚያጋጥመው ምንም ችግር የለም።
ስማ፣ ሴቶችን የሚላካቸው ማን ነው? የሚሳደቡትን ሴቶች social media ላይ ያሉትን አማራን እንደማይወክሉ እያሳየው ነው። አማራዎች እንዳትል ከዚህ በኋላ አቅጣጫ እንድትፈልግና ባለቤት እንድትሰጠው እየነገርኩ ነው። ሴቶቹን የሚልካቸው ማን ነው?
No፣ አማራ ስል እኮ የአማራ ህዝብ ወይም ደግሞ generally ሙሉ የአማራ ህዝብን አይደለም። እሱ እኮ አማራ ህዝብ by the way represent እየተደረገ ያለው አማራ ባልወከላቸው ነው። ማንኛቸውንም አማራ የወከለ የለም። ማንኛቸውንም አልወከለም። ዘመነ ካሴንም አልወከለም። እስክንድር ነጋንም አልወከለም። እነሱ ተደራጅተው እንመራሃለን እያሉት ነው አይደለ እንዴ? እንደዚህ እናደርጋለን እያሉት ነው። አማራው አሁን የወከለው አማራው የመረጠው ታጋይ የለውም፣ የለውም። የመረጠው ወይም ደግሞ እጁን ሙሉ percent 100 አሁን ፋኖ የሚል ስም መጠቀም ፈለጉ። ፋኖ የአማራ ብቻ አይደለም። ፋኖ አሁን ያለው ፋኖ of course አሁን ያለው ፋኖ የአማራ መታገያ ስም ሆኗል። ተረዳኝ። አሁን ያለው ፋኖ፣ አሁን ኦሮሞ በፋኖ ስም አይታገልም አይደል? ትግሬ በፋኖ ስም አይታገልም። ፋኖ የሚለውን ስም አማራው ስለሚወደው ፋኖን support አደርጋለሁ ሲል የትኛውን ፋኖ ብላችሁ መጠየቅ አለባችሁ። ምክንያቱም በተለያየ ቦታ ሁሉም ፋኖ ነኝ ነው የሚለው። የደቡብም የጎንደርም፣ I mean የጎንደርም የጎጃምም የወሎም የሸዋም የምዕራብ ጎጃምም ኧረ ፋኖ ነኝ የሚለው፣ እነ ዘመነም ፋኖ ነኝ ይላሉ፣ እነ እስክንድርም ሁሉም ፋኖ ፋኖ የሚለውን ይጠቀማሉ። Because ፋኖ የሚለው በአማራ ህዝብ ላይ somehow ተሰርቶበት የኔ ነው ብሎ ይዞታል አማራው። Which ያንተ አይደለም፣ የሞላ ኢትዮጵያዊ ነው። መጠቀም ትችላለህ፣ መብት ነው። ኦሮሞም ከፈለገ
ምን መሰለህ ዮዳ፣ አዎ ፋኖ የወል ስም
አንዴ ልጨርስ። ልጨርስና ግን እንምጣ ወደ እንትን። ትክክል ነው የምታደርገው ይህ ነገር። እኔ እናንተ አሁን እኔ የብልጽግና አማራ አይደለሁ፣ አንተ ተቃዋሚ አይደለ፣ ሌሎችንም እንደዚህ እያመጣን መወያየት አለብን። ችግሩ እኮ confuse የሚያደርገው አንተም እንትን መያዝ አለብህ፣ like አቋም መያዝ አለብህ። አሁን እንደዚህ ከምትጠላቸውና በሀሳብ ገብተህ መወያየት ምንም ችግር የለም። ግን ልክ በአንድነት እንደምትሰሩ አድርጋችሁ ከታያችሁ፣ አሁን እኔ የነ ጆከርን ትግል አልደግፍም። የነ የዘመነ ካሴን ትግል አልደግፍም። የእስክንድር ነጋ ትግል አልደግፍም። እኔ personally እኔ አሁን ብልጽግና ነኝ፣ ብልጽግና አማራ ነኝ። የአማራ ክልል መንግስት እንደምደግፈው ነው። ከአሁን በኋላ እኔ የአማራ ክልል መንግስትን እደግፋለሁ፣ የፌዴራል መንግስትን እደግፋለሁ። ለአማራ የምታገለው ከአማራ ክልል መንግስት ብአዴን ነኝ እኔ። በቃ እስከዛሬ ድረስ ብአዴን ነኝ ያለ ሰው የለም አይደለ? አይደለ? ጥላሁን
ያ point ኡን
ቆይ ቆይ ሆነ ግን አብዛኛዎች ብአዴን ናቸው አይደል? ሀቅ እንነጋገር ጥልዬ፣ ሁሉም ግን እኔ ብአዴን ነኝ። በቃ እኔ ብአዴንን።